ገንዘብን ብላ አይደለም የመጣችው። ሩታ እኮ መኪናን ብላ አይደለም የመጣችው። ሩታ እኮ ያንተን ኩታኩት ያንተን ኮቶት ብላ አይደለም የመጣችው። ሩታ እኮ አንተ ሀብታም ሆነ አይደለም ያገኛት። ገባ አብርሽ? አንተ ሀብታም በጣም ባለ ሀብት ሆነ አይደለም። ብዙ ሴት በተራርቦ አለ አይደለ? አብርሽን አፈቀርኩ አብርሽን አፈቀርኩ ባሉት ጊዜ አይደለም እኮ ሩታ የመጣችው። ገባ? ሩታ የመጣችው እኮ አንተ ምን በመሰልክ ጊዜ ነው። ሩታ የመጣችው እኮ በጣም አለ አይደለ? ምን በመሰልክ ጊዜ እንደመጣች ታውቃታለህ በደንብ ማለት ነው። ነገር ግን አሁን ሩታን ዝቅ አድርገሃት መኪና ስታ ምናምን ሩታን እንትን ልታረጋት ማለት ነው ያሰብከው። እሷ የሰጠችውን ፍቅር አረግጠ ሴትን እፈልጋለሁ ብለህ በሴት ካልሆነ በስተቀር ከሩታ ጋር አልታረቅም ከሄርሜላ ጋር ካልሆንኩ በስተቀር ብለህ ለዚህ ከበቃ በኋላ ጥልሃት ቻይና ከገባ በኋላ ያንተን ቆርቆሮ መኪና እንዴት ለሩታ እንዴት ሩታን በቆርቆሮ መኪና ትተምናታለህ? እንዴት ማለት ሩታ ፍቅርን ስለሰጠች፣ ታጋሽ ስለሆነች፣ ለአንተ ብዙ ነገርን ስላስገኘች፣ ታዋቂ እንድትሆን በደንብ ስላደረገች፣ ብዙ መስዋዕትን ስለከፈለች፣ ተሰድባ አንገቷን ስለደፋች፣ በጣም ብዙ ነገርን ስላደረገች የሩታ ክፍያ ይሄ ነው። የሩታ ክፍያ በውክልና መኪና የራሷን መኪና በውክልና ለመስጠት ነው አይደለም። በጣም ብዙ ወንዶች አሉ ሴትን የሚክዱ በጣም ብዙ ወንዶች ማለት ነው። በጣም ብዙ ወንዶች። ነገር ግን ሩታ ጥፋቷ ምን እንደው ታውቃላችሁ? እራሷን መጣሏ፣ ቤተሰቦቿን መተዋ፣ ትምህርቷን ማቋረጧ፣ በጣም ብዙ ነገርን ትታ ለፍቅር መስዋዕት መሆኗ፣ ለፍቅር ዝቅ ከፍ ማለቷ፣ ለፍቅር ማልቀሷ ጥፋተኛ አድርጎ ቁጭ አደረጋት ማለት ነው። መጨረሻም የራሷን መኪና በውክልና መስጠት ተጀመረ። ገባችሁ? ይሄ ነው የኔ ቤተሰብ። በዚህ ቻናል በጣም ጠፍቼ ነበረ። ከዚህ በኋላ ግን አልጠፋም። ነገ ደግሞ በእነ ሀይሚ እመጣለሁ። ይቅርታ የእነ ሀይሚን ቪዲዮ ስላልሰማው ነው። እሺ የኔ ቤተሰብ ሰላማችሁ ይብዛልኝ። ወዳችኋለሁ። Bye bye።